ሰላም ተመልካቾቻችን፣ ዛሬ ብሔራዊ የባዶ እግር ቀን ነው። ቀኑን አስመልክቶ ከሀገር ባህል አምባሳደር ምንተአምርና እንዲሁም ከአሜሪካን ወዳጅ ብርሃኑ ጋር ቆይታ አድርገናል። ያደረግነውን ቆይታ እንድትከታተሉ እንጋብዛለን። አብራችሁን ቆዩ። ዛሬ እንግዲህ በአሜሪካ በባዶ እግር የመሄድ ቀን እንደሚከበር ይታወቃል።
ተመስገን ነው። አፍሪካውያን በየቀኑ የሚያከብሩትን በባዶ እግር መሄድ አሜሪካውያን በዓመት አንዴ ቢሆንም ማክበራቸው አሪፍ ነው።
You know what፣ ድሃ ሀገራት የሚያከብሩት ለማለት ግን ትንሽ ይከብዳል። የሚኖሩት ቢባል የተሻለ ነው።
አዎ፣ ኑሯችንን የምናከብር ኩሩ ህዝቦች ነን። ለዛ ነው የማይከፈል ብድር እያበደርን የሚከፈል እርዳታ የምንቀበለው።
ግድ የለም አምባሳደር፣ እሱ አያጣላንም። ግን በዚህ ቀን የተጻፉ ጽሁፎችን ሳነብ በባዶ እግር መሄድ ብዙ የጤና ጥቅሞች እንዳሉት አሜሪካኖቹ ይናገራሉ።
ከምታስበው በላይ በጣም ብዙ ጥቅሞች አሉት። ይገርምሃል፣ በጫማ ታሽጎ ለዋለ እግር ነፃነት ከመስጠት ጀምሮ እስከ ተፈጥሮ ጋር መገናኘት ድረስ ብዙ ጥቅሞች አሉት። ከአሜሪካኖች ጋር መጠጋት ጥቅሙ ይሄ ነው። ያው እውቀት ሞልቶ ይፈሳል። በሳይንስ አልተረጋገጠም እንጂ እንግሊዘኛም ያሻሽላል።
እንደዛ ቢሆንማ እኔ እንግሊዘኛ እስከ ዛሬ ድረስ ሞልቶ ይፈስብኝ ነበረ። ነገር ግን ዛሬም ድረስ ረዘም ያለ እንግሊዘኛ ሳባ ትንፋሽ የሚያጥረኝ ነገር አሁንም አብሮኝ ነው። ለነገሩ አሜሪካውያን በሳይንስ ሳይረጋገጥ የሚያወሩት ነገር ብዙ
አይ ያው ሁሉም ነገር እኮ በራሳቸው ማወቅ ከባድ ነው። ያው exceptional የሚባል ነገር እንዳለም አንርሳ እንጂ ያው አልፎ አልፎ ደግሞ አንዳንድ ሰዎች ጋር ላይሰራላቸው ይችላል።
ችግር አለብሽ? ለዛ ነው በባዶ እግርሽ እየሄድሽ እንግሊዘኛ የማይገባሽ እያልከኝ ነው? ዋ ውስጥ እግርን እንዳልገርፍል።
እንዴ ምንድን ነው? ለ briefing ነው ወይስ ለ fighting የተጠራ ነው?
ይቅርታ፣ ወደ ቃለ ምልልሱ እንመለስ። እስኪ በዚህ ቀን ከሚከናወኑ ነገሮች ውስጥ አንዳንድ ነገሮች እናንሳ።
ይገርምሃል፣ ይሄ ቀን በጎ ስራ ከሚሰራባቸው ቀናቶች ውስጥ አንዱ ነው። ጫማ ላላገኙ ምስኪን ሰዎች የሚለገስበት ቀን። ለምሳሌ አፍሪካውያን።
እስቲ በመጀመሪያ ባዶ እግራቸውን ሲሄዱ በጠርሙስ የቆረጣቸውን፣ እሾህ የወጋቸውን፣ ያደጉት ሀገራት ኬሚካል የጎዳቸውን፣ ደማቸው የፈሰሳቸውን ሰዎች ደማቸውን እንተካ።
የአሜሪካን national day ግን የኢትዮጵያ national issue ማድረግ ደስ አይልም።
እሺ፣ ግን እኮ እግራቸው ደህና ለሆኑ ሰዎች ጫማ መለገስ ምንም ክፋት የለውም አይደል?
እሺ እናንተ በጫማችሁ፣ እኔ ደግሞ ደሜን እለግሳለሁ። ያው ያለውን የሰጠ ንፉግ አይባልም ነው ነገሩ።
እሺ በቃ ጥሩ ነው። ግን በዛሬ ቀን የሚከበረው ይህ ቀን ብቻ ሳይሆን ቀሚስ የመልበስም ቀን ይከበራል።
I love ቀሚስ የመልበስ ቀን። ያው ሱሪ የሚለብሱ ሴቶች አይመቹኝም። በእርግጥ ቀሚስ መልበስ ምቾት ስለማይሰጣቸው ሊሆን ይችላል። ለዛ ነው ቀሚስ መልበስ ደግሞ ከዛ ቀን ውጭ አይኖርም።
እሺ ታዲያ ለምንድን ነው ቀሚስ መልበስ የምትወጂው?
አይ ስነ ስርዓት። እኔን አንቺ እኔ እያልኩ ያለሁት ቀሚስ መልበስ ይመቻል።
ተጋጨ። አየህ ተጋጨ። አንዴ ይመቸኛል፣ አንዴ አይመቸኝም። እንዴ ምነው ሰውዬ አንዱን ያዝ እንጂ።
You know what? እቺ ሴትዮ ግን ለምንድን ነው የጠራችኋት? አልገባኝም።
አይ የአሜሪካ ብሔራዊ ቀናት ላይ ዝግጅት አለ ስንላት የባህል ጉዳይ መስሏት እኔም መገኘት አለብኝ ብላ ነው የተገኘችው። ለዛ ነው።
ምንድን ነው የምትንሾካሾኩት?
አይ ምንም አይደለም። ግን ሳስበው ከዚህ በኋላ የሚመለከትሽ መስሎ ስላልተሰማኝ ቢበቃን ጥሩ ነው ባይ ነኝ።
ምን እያባረርከኝ ነው?
አይ በክብር እየሸኘሁሽ ነው።
እንዴ ባንዳ! ድሮንም እኔ ነኝ ጥፋተኛ። ቆይ እሰራላችኋለሁ።
Bravo bro, bravo, good job። አሪፍ ነው ያደረግከው። June 1 የሚከበረው አንዱ ምን እንደሆነ ታውቃለህ? Dare Day፣ የድፍረት ቀን።
ማለት?
ይኸውልህ ምን መሰለህ፣ በዛን ቀን የሚከበረው ከፍርሃት፣ ከጭንቀት፣ ከማሽቃበጥ ወጥተው በድፍረት ድርጊት የሚወስኑ ሰዎች ናቸው። ልክ እንዳንተ ማለት ነው።
ድሮም ኮስተር ያለባችሁ ማክበር ልማዳችሁ ነው። ለማንኛውም ለማብራሪያው እናመሰግናለን። ይበቃል።
ውድ ተመልካቾቻችን፣ እንግዲህ ከሀገር ውስጥ አምባሳደር፣ ባህል አምባሳደር ምንታምርና ከአሜሪካን ወዳጁ ብርሃኑ ጋር ያደረግነው interview ይህን ይመስላል። በሌላ ዝግጅቶች እስክንገናኝ ሰላም ነው።